ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምንጽ ሙሴ ነኝ። አትሌት ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት ተለየ። በመተንፈሻ አካል ምክንያት ላለፉት ወራት በካናዳ ሕክምና ሲደረግለት ነበር የቆየው። በትግራይ ክልል አዲግራት ከተማ የተወለደው ሻምበል ምሩጽ ይፍጠር ታህሳስ 14 2009 ዓ.ም ማለዳ ላይ በተወለደ በ73 ዓመቱ ሕይወቱ ማለፉን የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። በቅጽል ስሙ ማርሽ ቀያሪ በመባል የሚታወቀው ሻምበል ምሩጽ ይፍጠር በኦሎምፒክ፣ በዓለም ዋንጫዎችና በመላ አፍሪካ ጨዋታዎች ሰባት ወርቅ፣ አንድ ብርና አንድ ናስ ሜዳሊያ ለኢትዮጵያ አስገኝቷል።
Bit here, Nyambui, Kadir, and then Coughlin, and nine, four of them, and sprinted to the lead, 200 to go. It's Yifter of Ethiopia, second Coughlin.
የአትሌቱን ሞት ተከትሎም የተለያዩ አካላት ሀዘናቸውን በመግለጽ ላይ ናቸው። በተለያዩ ዓለም አቀፍ መድረኮች ላይ የሀገራችንን ስም ሲያስጠራ በኖረው በዚህ ስመጥር ጀግና ሞት የኢትዮጵያ ወጣቶችና ስፖርት ሚኒስቴር እንዲሁም የኢትዮጵያ አትሌቲክስ ፌዴሬሽን በምሩጽ ህልፈተ ሕይወት የተሰማቸውን ሀዘን ገልጸዋል። የኢትዮጵያ ኦሎምፒክ ኮሚቴም ሀዘኑን በመግለጽ ለቤተሰቦቹና ለአድናቂዎቹ መጽናናትን ተመኝቷል። ከምሩጽ ይፍጠር ሞት ሀዘን ዜናዎች ስንወጣ፣ በሁለተኛው መላ ሴቶች ጨዋታ ዛሬ በተደረገ የ200 ሜትር ሩጫ ደቡብ የወርቅ ባለቤት ሲሆን አማራ ብር፣ ኦሮሚያ ነሐስ አግኝተዋል። በዳርት የቡድን የፍጻሜ ውድድር ኦሮሚያ የወርቅ ሜዳሊያ፣ ቤኒሻንጉል ጉሙዝ የብር፣ አማራ የነሐስ ሜዳሊያ አሸናፊዎች ሆነዋል። በእግር ኳስ ለፍጻሜ ለማለፍ በተደረገ ውድድር አዲስ አበባ ኦሮሚያን 3-1 አሸንፏል። የደረጃ ሰንጠረዡን ኦሮሚያ በ8 ወርቅ፣ በ7 ብርና በ7 ነሐስ መሪነቱን ይዟል። አማራ በአራት ወርቅ፣ በአምስት ብርና በስድስት ነሐስ ሲከተል ደቡብ በአራት ወርቅ፣ በአንድ ብርና በአራት ነሐስ ሶስተኛ ደረጃ ላይ ተቀምጧል። አዲስ አበባ፣ ትግራይ፣ ድሬዳዋና ቤኒሻንጉል ጉሙዝ በሜዳሊያ ሰንጠረዥ ውስጥ ስማቸውን አስመዝግበዋል ስትል የዘገበችው ሪፖርተራችን ሰላማዊት ደጀን ከሀረር ነው። በሰባተኛው ሳምንት የኢትዮጵያ ፕሪምየር ሊግ ነገ ሁለት ጨዋታዎች ሲካሄድ ቅዱስ ጊዮርጊስ ከወላይታ ዲቻ፣ ኢትዮ ኤሌክትሪክ ከመከላከያ ይገናኛሉ። እሁድ የኢትዮጵያ ቡናና የድሬዳዋ ከነማ ጨዋታ በአበበ ቢቂላ ስታዲየም ነው የሚካሄደው። ምስራች እርኮ ዝርዝር አላት።
ቅዱስ ጊዮርጊስ በተከታታይ ካደረጋቸው ሶስት ጨዋታዎች 2 ነጥብ ብቻ መሰብሰብ ቢችልም አሁንም በኢትዮጵያ ፕሪምየር ሊግ በመሪነቱ ቀጥሏል። በ11 ነጥብ በጎል ክፍያ በልጦ ነገ በሰባተኛው ሳምንት መርሃ ግብር በአዲስ አበባ ስቴዲየም ወላይታ ዲቻን ያስተናግዳል። ተጋጣሚው ወላይታ ዲቻም ከሶስት ጨዋታዎች መሰብሰብ ከነበረበት 9 ነጥብ ያገኘው 2 ነጥብ ብቻ ነው። በሊጉ የደረጃ ሰንጠረዥም በ8 ነጥብ አምስተኛ ደረጃ ላይ ተቀምጧል። ሁለቱ ቡድኖች አምና በአዲስ አበባ ስቴዲየም ሲገናኙ ቅዱስ ጊዮርጊስ 3-0 ማሸነፍ ችሎ ነበረ። ያም ቢሆን ግን በነገው ጨዋታ ወላይታ ድቻ ለቅዱስ ጊዮርጊስ ቀላል ተጋጣሚ እንደማይሆን ይጠበቃል። ጨዋታው 9 ሰዓት ላይ ይጀምራል። ከዚህ ጨዋታ በመቀጠል ሁለቱ የአዲስ አበባ ክለቦችን የሚያገናኘው የኢትዮ ኤሌክትሪክና የመከላከያ ጨዋታ ይካሄዳል። እስካሁን በሊጉ አንድም ጨዋታ ማሸነፍ ያልቻለው ኢትዮ ኤሌክትሪክ በ4 ነጥብ በደረጃ ሰንጠረዡ ግርጌ ላይ ይገኛል። ባሳለፍነው ሳምንት ከጅማ አባቡና ላይ 3 ነጥብ የወሰደው መከላከያ ደግሞ ደረጃውን በማሻሻል ስምንተኛ ላይ ተቀምጧል። የፕሪሚየር ሊጉ መርሃ ግብር እሁድ ሲቀጥል ኢትዮጵያ ቡና ድሬዳዋ ከነማን የሚያስተናግድበት ግጥሚያ በ10 ሰዓት በአበበ ቢቂላ ስቴዲየም ይካሄዳል። ኢትዮጵያ ቡና እስካሁን ወጥ አቋሙን ማሳየት አልቻለም። አንድ ጨዋታ ሲያሸንፍ በሶስቱ አቻ ተለያይቶ በሁለቱ ተሸንፏል። በተከታታይ ሶስት ጨዋታዎች የተሸነፈው አዲስ አበባ ከተማ ደግሞ ሁለተኛ ደረጃ ላይ ከሚገኘው ደደቢት ጋር በ9 ሰዓት በአዲስ አበባ ስቴዲየም ይጫወታል። ኢትዮጵያ ንግድ ባንክ ደግሞ በ11 ሰዓት ከ30 አርባ ምንጭ ከተማን ያስተናግዳል። ክልል ላይ ሐዋሳ ከነማ አዳማ ከነማን፣ ጅማ አባቡና ፋሲል ከነማን፣ ወልዲያ ከነማ ሲዳማ ቡናን የሚገጥሙበት ጨዋታ ሌሎች የእሁድ መርሃ ግብሮች ናቸው።
አዳማ ከተማን ለማጠናከር በታዳጊዎች ላይ ትኩረት ተደርጎ የተሰራ መሆኑን የአዳማ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ አለማየሁ ቱሉ ገለጹ። የተስፋ ቡድኑ ዋና አሰልጣኝ ዳዊት ታደለም ቡድኑ በዋናነት ለከነማው መጋቢ የሚሆኑ ተጫዋቾችን ማካተት ላይ ትኩረት አድርጎ እንደሚሰራ ለኢቢሲ ገልጸዋል። ተጨማሪውን ግርማ አዘጋጅቶታል።
እንደ የትኛውም በርካታ የኢትዮጵያ አካባቢዎች በአዳማ ከተማና አካባቢው ትልቅ የእግር ኳስ እምቅ አቅም እንዳለ በርካቶች የሚናገሩት ቢሆንም ይህንን ወደ ውጤት የሚቀይር አሰራር ጠፍቶ ከተማዋን የሚወክለው አዳማ ከተማ እንኳን ከፕሪምየር ሊጉ የመውረድ አደጋ ገጥሞት ነበር። ከጥቂት ዓመታት ወዲህ በተሰሩት ስራዎች አዳማ ከተማ በአንድ ዓመት ቆይታ ብቻ ወደ ሊጉ ከመመለሱ በተጨማሪ ወደ ቀድሞ ጠንካራ ተፎካካሪነቱም ተመልሷል። የሚሰራው ስራ ደግሞ በዋናው ቡድን ላይ ብቻም ሳይሆን ታች መሰረት ላይም እንደሆነ የከተማ አስተዳደሩ ወጣቶችና ስፖርት ቢሮ ጽሕፈት ቤት ኃላፊ አቶ አለማየሁ ቱሉ ከኢቢሲ ጋር ባደረጉት ቆይታ አስታውቀዋል።
ከ under 15 ጀምሮ under 15 በስልጠና ደረጃ ከ under 17፣ under 20 ይዘን እየንቀሳቀስን ያለንበት ሁኔታ እንዳለ ማየት ይቻላል።
ተስፋ ቡድኖች ተወዳድሮ ዋንጫ ከማምጣት ይልቅ ዓላማቸው ለዋና ቡድኑ መጋቢ ተጫዋቾችን ማብቃት መሆን እንዳለበት ይመከራል። ከዋናው የአዳማ ከተማ ቀጥሎ ያለው የአዳማ ከተማ ተስፋ ቡድንም የመጀመሪያ ዓላማው ዋንጫ እንዳልሆነ የተስፋ ቡድኑ ዋና አሰልጣኝ ዳዊት ታደለ ተናግሯል።
ዋና እቅዳችን እኛ ውጤት ማምጣት አይደለም፣ ሻምፒዮን መሆን አይደለም፣ ተተኪ ልጆችን ብቁ ማድረግ ነው። Even አምና ከነበሩ ልጆች ሁለት ልጆች ወደ ዋና ቡድን ወስደናል። አሁንም ነገም ተነገ ወዲያ የምንሰራው ምንድነው፣ ሁለት ሶስት ልጆች በየአመቱ እያሳደግን ወደፊት አቅም ያላቸው ልጆችን ለአዳማ ብቻ ሳይሆን እንደ ሀገርም ወጥተው የሚጫወቱበት፣ በ national team ብትሄድ እኮ አንድ የናዝሬት ልጅ አታገኝም። እኔ ነገሮችን አሁን ክፍተቶችን ለመሙላት ነው። ስለዚህ አሁን ያለ ነገር እንደኛ ተስፋ ሰጪ ነገር አለ። በ material ም በ facility ም ጥሩ ነው፣ ጥሩ ነገር እያገዙን ነው።
የቡድኑ ተጫዋቾችም ከዚህ በፊት በየደረጃው ያልነበረው የማደግ ተስፋ አሁን ለምልሟል ይላሉ።
አዳማ ላይ አሁን አሪፍ ነው። ያው ብዙን ስራ የሚሰራው በወጣቶች ላይ ስለሆነ አሪፍ እየተሰራ ነው። በፊት የሌለ ነገር ነው አሁን ላይ እየተደረገ ያለው። የ U17 team አለ፣ under 20 የተሰራ ነው እና አሁን ያለበት condition በጣም አሪፍ ነው። ለወጣቱ የሚሰጠው ግምት አሪፍ ነው። ወደ ዋናውም team የሚያድጉ ተጫዋቾች አሉ፣ እያደጉም ያሉ አሉ።
አሪፍ የእግር ኳስ አካሄድ አለ። ከ B ቡድን ጀምሮ ተስፋ የሴቶች እና የዋናው team ያው አሪፍ ነው።
ተስፋ አለ፣ የማደግ ተስፋ አለን። ያው በምልክትም እንትን የተባሉ ልጆች አለን። ስለዚህ አሪፍ ነው። በእድገት condition ም አሪፍ ነው ያለው ደረጃ።
የአዲስ አበባ ወጣቶችና ስፖርት ቢሮ ፌዴሬሽን ከመንግስት ድጎማ ለመላቀቅ የሚያደርጉት ጥረት እንደሚደግፍ የቢሮ ኃላፊው አቶ ንጋቱ ዳኛቸው ገለጹ። የአዲስ አበባ ብስክሌት ፌዴሬሽን ችግሩን ለመቅረፍ የጀመረው ውጤታማነትን ከተጠናከረ የቀድሞ የብስክሌት እንቅስቃሴ ዳግም ለመመለስ እንደሚሰራም አስታውቋል። ሰለሞን ገብረ እግዚአብሔር።
በርካታ ዓመታት ያስቆጠረው የአዲስ አበባ ብስክሌት ስፖርት እንደ አንጋፋነቱ የሚጠበቀውን ያህል አላደገም። ቀድሞ ይታዩ የነበሩት ጠንካራ ውድድሮች ከዓይን ርቀዋል። ክለቦችና ተወዳዳሪዎች ቁጥር መመናመንም ሌላው ችግር ሆኖ ቆይቷል። ፌዴሬሽኑ በቅርቡ ከኮካኮላ ጋር ባደረገው ስምምነት ስፖርቱን ለማሳደግ የግማሽ ሚሊዮን ብር ድጋፍ አግኝቷል። የአዲስ አበባ ስፖርት ፌዴሬሽኖች ከመንግስት ድጎማ ተላቀው ችግራቸውን እንዲቀርፉ የሚያስችል ጅምር በመሆኑ የአዲስ አበባ ወጣቶችና ስፖርት ቢሮ እንደሚደገፈው ኃላፊው አቶ ንጋቱ ዳኛቸው ገልጠዋል።
ታዳጊ ስፖርተኞች መበረታታትን ይፈጥራል። በርካታ ስፖርተኞችና ታዳጊዎችን በዚህ ስፖርት ውስጥ እንዲሳተፉ ያደርጋል። መንግስት የ facilitate የማድረግ ነገር የማስተባበር ሚናውን እየተጫወተ እንደዚህ አይነት ድርጅቶች ደግሞ እየተሳተፉበት ከሄዱ፣ ማህበረሰቡ እየተሳተፈበት ከሄደ ውድድሩ እያደገና እየሰፋ ይሄዳል ማለት ነው።
የአዲስ አበባ ብስክሌት ስፖርት የሚታዩበት መሰናክሎች መወገድ ከቻሉ ተተኪ ወጣቶችን በማፍራትና የክፍለ ከተማ ቡድኖችንና ክለቦችን በማጠናከር የቀድሞ አቋሙን ለመመለስ ፌዴሬሽኑ መዘጋጀቱን ፕሬዚዳንቱ አቶ ረዘነ በየነ ይናገራሉ።
በየክፍለ ከተማ ያሉትን ተወዳዳሪዎች አምጥተን ታዳጊዎችን ከማፍራት አንጻር ያበቃናና አዲስ አበባ የቀድሞ ስሙን በብስክሌት የቀድሞ ስሙን ለመመለስ ነው አሁን ትልቁ ጥረታችን እቅዳችን ያለው። የአዲስ አበባ ስፖርት ብስክሌት እየተዳከመ ነው የመጣው። አሁን ትንሽ ወጣቶች ይዘን ከመጣን ትንሽ ይለወጣል ብለን ነው የምናስበው።
የኮካ ኮላ ድጋፍ በቋሚነት እንዲዘልቅ ለማስቻል የፌዴሬሽኑ የበላይ ጠባቂ አቶ ነቢዩ ሳሙኤል ጥረት ላይ መሆናቸው ታውቋል።